ውድ አድማጮቼ ተመልካቾቼ እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን ደህና ነኝ። የማህፀን ጫፍ የዛሬው የትምህርታችን ርዕስ የሚያተኩረው የማህፀን ጫፍ ኢንፌክሽን መከላከያውና ሕክምናው በሚል ርዕስ ይሆናል። የዛሬው የትምህርታችን ርዕስ የሚያተኩረው የማህፀን ጫፍ ኢንፌክሽን መከላከያውና ሕክምናው በሚል ይሆናል። በዚህ መሰረት ቅደም ተከተሉን ስናየው መግቢያ አለኝ። ተጋላጩ ማን ነው? የማህፀን ጫፍ ኢንፌክሽን ተጋላጩ ማን ነው? ከኢንፌክሽኑ በኋላ ምልክቱ ምንድን ነው? ምልክቶች ምንድን ናቸው? ምን ምን ናቸው? ምልክቶች ምን ምን ናቸው? ሕክምናው ምን ይመስላል? መከላከያው እንዴት ነው? መቆጣጠሪያው እንዴት ነው? በመጨረሻ ፍሬ ነጥቦች ምንድን ምንድን ናቸው የሚለውን በማየት እናጠቃልላለን። የማህፀን ጫፍ ኢንፌክሽን ከሚከሰትባቸው ነገሮች ውስጥ በተህዋሲያን በሁለት መንገድ ይከሰታል። የማህፀን ጫፍ ኢንፌክሽን ከሚከሰትባቸው ነገሮች ውስጥ ሁለት ዋና ዋና ነገሮችን እናያለን። አንደኛው በተህዋሲያን አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን፣ ሁለተኛ በኢተዋሲያን ወይም ከተህዋሲያን ውጭ በሚመጣ የማህፀን ኢንፌክሽን ብለን በሁለት እንከፍላቸዋለን። በተህዋሲያን አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን በባክቴሪያ ይመጣል፣ በቫይረስ ይመጣል፣ በፈንገስ ይመጣል፣ በጥገኛ ተህዋሲያን ይመጣል ብለን ባለፈው ጊዜ ተነጋግረንባቸው ነበረ። በኢተዋሲያን አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን ደግሞ ለምሳሌ በኬሚካል አማካኝነት፣ በኮንደም አማካኝነት፣ በአለርጂ አማካኝነት፣ በአደጋ አማካኝነት እንደሚመጣ ጠቅሰን ነበረ። በአጠቃላይ በኢንፌክሽን አምጪ ተህዋሲያን አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን ከ70 እስከ 80% እና ዋናውንና ትልቁን percent ይዞ እናገኘዋለን። በኢተዋሲያን አማካኝነት የሚመጡት ኢንፌክሽኖች ደግሞ ከ20 እስከ 30% ድረስ ይሆናሉ ብለው አጥኚዎች ያስቀምጣሉ። ስለዚህ በጣም ትልቁና ዋናው የኢንፌክሽን ምንጭ የሆነው በተህዋሲያን አማካኝነት የሚመጣ የማህፀን ጫፍ ኢንፌክሽን ነው። ታዲያ በዚህ ምክንያት ከመጣ ተጋላጩ ሰው ማን ነው? አንደኛ ከህጋዊ ጋብቻ በላይ የሚሄዱ 2፣ 3፣ 4 እንዲያያሉ የግብረ ስጋ ግንኙነት ከአንድ በላይ የሚያረጉ ሰዎች በእርግጠኝነት ተጋላጭ ናቸው። እሱም እስከ 40% በማህፀን ጫፍ ኢንፌክሽን የመጋለጥ ዕድላቸው ከፍተኛ ነው ማለት ነው። ሌላው ሁለተኛው እድሜ ሳይደርስ የግብረ ስጋ ግንኙነት ማድረግ፣ በህፃንነት ጊዜ በጩርቃነት ዘመን የግብረ ስጋ ግንኙነት ማድረግ ከ15 እስከ 20% ድረስ የማህፀን ጫፍ ኢንፌክሽን ይደርስባቸዋል። በህፃናት ላይ፣ በወጣቶች ላይ፣ አቅማቸው ለአቅመ ሔዋን ባልደረሱ ሴቶች ላይ የግብረ ስጋ ግንኙነት መደረግና ማድረግ እስከ 20% ድረስ የማህፀን ጫፍ ኢንፌክሽን ሊመጣባቸው እንደሚችል ጥናቶች ይናገራሉ። ሌላው ሶስተኛው ኮንዶምን አዘውትሮና በአግባቡ አለመጠቀም፣ በተለይ በተለይ በዚህ ስራ ላይ የሚተዳደሩና ከህጋዊ ጋብቻ በላይ የሚሄዱ ሰዎች እንዲያም ሆኖ እስከ 25% የመጋለጥ ዕድላቸው ይህን ያህል ይሆናል ማለት ነው።
ሌላው አራተኛው ዝቅ ያለ የኢኮኖሚ የአኗኗር ሁኔታን በመኖር የዕለት ምግባቸውን ለማግኘት ሲሉ አካላቸውን እንደዚያ የሚያደርጉ ሕፃናት፣ ሴቶች በሙሉ እስከ 15% ድረስ የመጋለጥ ዕድላቸው ከፍተኛ መሆኑን በተመሳሳይ ጊዜ ጥናቶች ይናገራሉ፣ ያስረዳሉ። ዝቅተኛ የትምህርት ደረጃና ዝቅተኛ እውቀት ስለ ማህፀን ጫፍ ኢንፌክሽን እውቀት አለማግኘት፣ ትምህርት አለማግኘት፣ ስለ ሁኔታው በስፋት ግንዛቤው አለማግኘት እስከ 15% ድረስ የሚሆነውን የማህፀን ጫፍ ኢንፌክሽን የሚያገኙት ሴቶች እውቀት ባለማግኘታቸው ነው ማለት ነው። ሌላው የመራቢያ አካልን በከፍተኛ ግፊት በውሃ ማጠብ እና በተለይም በተለያየ የሙቅ ውሃ ማጠብ እስከ 10% ድረስ ሊደርስ የሚችል የማህፀን ኢንፌክሽን ያጋልጣሉ። ምክንያቱም ጠቃሚ የሆነውን ባክቴሪያ Lactobacillus የሚባለውን ባክቴሪያ በማስወገዳቸው ምክንያት ጎጂ የሆነው ባክቴሪያ ጉልበትና አቅም በማግኘቱ በመራባቱና በመውረሩ ምክንያት ሊከሰት የሚችል የማህፀን ጫፍ ኢንፌክሽን እስከ 10% ሲሆን ይህን የሚያደርጉ ሰዎች ተጋላጭ ናቸው ማለት ነው። አቅማቸው የተዳከመ ሴቶች በኤችአይቪ፣ በቲቢ፣ በካንሰር እና በተለያየ ምክንያት፣ በስኳር፣ በተለያየ ምክንያት አቅማቸው የተዳከመ ሴቶች የማህፀን ጫፍ ኢንፌክሽን እስከ 10% የመጋለጥ ዕድል አላቸው። ሌላው የአባላዘር ኢንፌክሽን ታሪክ ከዚህ በፊት ታሪክ ከነበረባቸው፣ ከዚህ ቀደም በተለያየ ጊዜ በጨብጥ፣ በቂጥኝ፣ በከርክድ፣ በባምቡሌ በእነዚያ ኢንፌክሽኖች ተይዘው የነበረና ታሪክ ያላቸው የሆኑ ሰዎች እስከ 25% ድረስ በተደጋጋሚ የማህፀን ጫፍ ኢንፌክሽን የመጋለጥ ዕድላቸው ከፍ ያለ ነው። እነዚህ ሰዎች በዚህ ሁኔታ ይጋለጣሉ። እንግዲህ ተጋላጭነቱ እና በአጠቃላይ ይሄ ከሆነ ስሜቱና ምልክቱ ደግሞ አንደኛ የብልት ፈሳሽ መኖር ነው። የፈሳሹ አይነት፣ የፈሳሹ መጠን፣ የፈሳሹ ሽታ ባለፈው ጊዜ ተነጋግረናል። ያንን ሄዳችሁ መመልከት ትችላላችሁ። በግብረ ስጋ ግንኙነት ጊዜ ህመም መሰማት፣ ከግብረ ስጋ ግንኙነት በኋላ ህመም መሰማት፣ አሁንም በዚህ ጉዳይ ላይ በስፋት በባለፈው ቪዲዮ ሰርቼ ስላለው ያን ሄዳችሁ ማየት ትችላላችሁ። የታችኛው የሆድ ህመም እና lower abdominal pain አካባቢ እስከ 70% ድረስ ስሜት ያለው ነው ማለት ነው። ይህንንም ሂዳችሁ እዚያ ማየት የምትችሉ መሆኑን በዚሁ አጋጣሚ ልጠቁማችሁ እወዳለሁ። ማቃጠልና ማሳከክ እንዲሁ አንዱ ስሜት ሲሆን ውሃ መቋጠር ሌላው ስሜት ነው። ማበጥና ውሃ መቋጠር ሌላው ስሜት ነው። የብልት አካባቢ ክንታሮቶች መኖር warts ይባላሉ። መኖር፣ ጡብ ጡብ ያሉ ክንታሮት የሚመስሉ ነገሮች መኖር ሌላው ምልክት ነው። የማህፀን ጫፍ ማበጥ እና መቅላት እነዚህ ምልክቶች ናቸው። በ percent በ percent ም ተቀምጠው እናገኛቸዋለን። ወደ ዕለቱ ወደ ዋናው መልእክት ስናልፍ መከላከያው ምንድን ነው? የማህፀን ጫፍ ኢንፌክሽን ዋናው መከላከያው ምንድን ነው ብለን ስንመለከት ሶስት አይነት መከላከያ መንገዶች አሉ። አንደኛው ኢንፌክሽን ከመፈጠሩ በፊት የሚካሄድ ልዩ ጥንቃቄ፣ ከፍተኛ ጥንቃቄ ሲሆን ኢንፌክሽኑ ከመፈጠሩ በፊት አንዱ ነው። ሁለተኛው ቶሎ መመርመርና ሕክምና መውሰድ ሁለተኛው የመከላከያ መንገድ ነው። ሶስተኛው የመከላከያ መንገድ ደግሞ ከፍተኛ ጉዳት ሳይደርስ መቀነስና ዘላቂ መፍትሄ እንዲገኝ መስራት ሶስተኛው የመከላከያ መንገድ ነው። መከላከያውና ቀዳሚው ዋናው ቀዳሚው መከላከያ መቼም ከሁሉም አስቀድሞ 100% የሚሰራ ራስን መጠበቅና መታቀብ እንዲሁም ከህጋዊ ጋብቻ ጋራ በአግባቡና በስነ ስርዓት መጠቀም ቀዳሚው የመከላከያ መንገድ ነው። አንደኛውና ዋናው የመከላከያ መንገድ ነው። ሁለተኛ ኮንዶምን መጠቀም ነው። እስከ 90% ድረስ ሊደርስ የሚችል የመከላከልን ብቃት የሚጨምር ኮንዶም ነው። መመርመር፣ ቶሎ ቶሎ መመርመር፣ በተለይ ከ25 ዓመት በታች የሆኑ ሴቶች ቶሎ ቶሎ በመመርመራቸው ምክንያት እስከ 70% ድረስ የማህፀን ጫፍ ኢንፌክሽን ሊመጣ የነበረውን ማስቀረት እንደሚችሉ ጥናቶች ይጠቁማሉ። ተጋላጭነትን መቀነስ፣ እንግዲህ ተጋላጭነትን መቀነስ ማለት የተለያዩ የግብረ ስጋ ግንኙነት ከአንድ በላይ፣ ሁለት በላይ፣ ሶስት በላይ መሄድ፣ እነዚህን ነገሮችና መቀነስ እስከ 60% ድረስ መቀነስ ይቻላል ተጋላጭነትን ወይም መከላከል ይቻላል ማለት ነው። ሌላው የመራቢያ አካልን ጥንቃቄና ንጽህና መጠበቅ፣ የብልታቸውን የመራቢያ አካላቸውን ሴቶች እናቶቻችን፣ እህቶቻችን፣ ልጆቻችን፣ ሚስቶቻችን ይሄንን መጠበቅ እና መንከባከብ ከእስከ 40% ብቻ በመከባከብ ብቻ እስከ 40% ድረስ ሊከላከሉት ይችላሉ። እነዚህ በሙሉ ቀዳሚ ወይም ዋና የመከላከል ስልቶች ናቸው ብለን ልናወራላቸው የሚገቡ የመከላከያ ዘዴዎች ሲሆኑ ጥናቶችም የሚያስረዱትና የሚጠቁሙት እነዚህን ነው። ሁለተኛው የመከላከያ ዘዴ መልሶ መላልሶ መያዝን ማስወገድ ነው። አንዴ ከተያዘ በኋላ ኢንፌክሽን ተፈጥሮ፣ አንዴ ከያዘ በኋላ የማህፀን ጫፍ ኢንፌክሽን ተፈጥሮ፣ አንዴ ከያዘ በኋላ እና ተመርምረው ከታከሙ በኋላ መልሶ መልሶ መያዝን ማስወገድ እና መጠንቀቅ እስከ 90% ድረስ ሌላ ኢንፌክሽን እንዳይኖር መከላከል ይቻላል። መመርመርና ቶሎ መታከም ደግሞ አሁንም እስከ 90% ድረስ ሁለተኛ የመከላከል ዘዴ ሲሆን እሱንም ሌላ ኢንፌክሽን እንዳይፈጥር መከላከል ይቻላል። ሶስተኛው በመድኃኒት መታከምና መድኃኒትን በአግባቡና በስነ ስርዓት መታከምና ጨርሶ የታዘዘው መድኃኒት መውሰድ አንዱ እና ዋናው በሁለተኛ ደረጃ የመከላከል ኃይል ያለው እነዚህና የሚከተለው ነው። ሁለተኛ መከላከያ ሁለት መድኃኒትን መውሰድ ነው። መከላከያ አንድ ያኛው ነው። መከላከያ ሁለተኛው መድኃኒትን መውሰድ ነው። Chlamydia trachomatis ለሚባለው እና በጣም እስከ 40% ድረስ፣ ከ40 እስከ 60% ድረስ ኢንፌክሽን ያመጣል ተብሎ ለሚታሰበው Chlamydia trachomatis ለሚባለው ባክቴሪያ መድኃኒት ሁለት ናቸው። አንደኛ doxycycline የሚባል መድኃኒትና azithromycin የሚባሉ ሁለት መድኃኒቶች ናቸው። እነዚህ ሁለቱ መድኃኒቶች ከ95 እስከ 98% ድረስ ማዳንና መከላከል ማዳን ይችላሉ። ይህም ሐኪሞች እንደ ሁኔታው የሚያዝዙት እና ለ2፣ ለ7 ቀን፣ ለ5 ቀን፣ ለ10 ቀን እንዲሁም እንደ ሁኔታው የሚያዝዙት ሆኖ ነገር ግን እነዚህ ሁለቱ መድኃኒቶች በጣም አስፈላጊና በጣም ትክክለኛ መድኃኒቶች ናቸው ለ Chlamydia trachomatis ለሚባለው ባክቴሪያ። ሁለተኛ gonorrhea ለሚባለው፣ ጨብጥ ለሚባለው፣ gonorrhea ወይም ጨብጥ ለሚባለው bacterial infection የሚመጣ ceftriaxone የሚባለው መድኃኒት ሲሆን የማዳን ኃይሉ ደግሞ እስከ 99% ድረስ የማዳን ኃይል አለው ማለት ነው። ጨብጥን ወይም gonorrhea ን የሚያድነው ceftriaxone የሚባል መድኃኒት ነው። እንዴት እንደሚሰጥ ደግሞ ሐኪሞችና ፋርማሲዎች በትክክል ያውቁታል። ሌላው Trichomonas ለሚባለው parasite፣ Trichomonas vaginalis ለሚባለው parasite metronidazole እና tinidazole የሚባሉ እነዚህ ሁለቱ መድኃኒቶች ወይም አንዱን ወይም ሁለቱን ይቅርታ፣ metronidazole መስጠት ይቻላል፣ tinidazole ም መስጠት ይቻላል። እንደ ሁኔታው በ dose አማካኝነት የሚሰጥ ነው። ይህም እነዚህ ሁለቱ መድኃኒቶች ደግሞ የማዳን ኃይላቸው ከ90 እስከ 95% ድረስ የማዳን ኃይል አላቸው ማለት ነው። ሌላው ሶስተኛው የጸረ ቫይረስ ነው። የባክቴሪያን አይተናል። አሁን ደግሞ የጸረ ቫይረስን እንይ። የጸረ ቫይረስ acyclovir በተለይ herpes ወይም ደግሞ አልማዝ ባለጭራ ለሚባለው ቫይረስ እና በዚያ ምክንያት ለሚመጣ የማህፀን ጫፍ ኢንፌክሽን ይሄ መድኃኒት በጣም ይጠቅማል። Valacyclovir ሌላው ሁለተኛው ነው። ቫይረስን እነዚህ ትክክለኛ ቫይረስን ሄደው ማዳን ባይችሉም፣ መግደል ባይችሉም፣ ነገር ግን መልሶ የመከሰት እድልን በ80% የመቀነስ ኃይል አላቸው። እነዚህን መድኃኒቶች መውሰድ ማለት ነው። ሁለቱን መድኃኒቶች መውሰድ በጣም አስፈላጊ ነው፣ በቫይረስ አማካኝነት የሚመጣ ከሆነ ማለት ነው። ለ Candida albicans ወይም ለፈንገስ ደግሞ ጸረ ፈንገስ መድኃኒት መውሰድ ያስፈልጋል። አንደኛው fluconazole አንደኛው ነው። ሁለተኛው ደግሞ clotrimazole የሚባለው መድኃኒት ነው። እነዚህ ሁለቱ መድኃኒቶች በጸረ ፈንገስ ምክንያት የሚመጣ የማህፀን ጫፍ ኢንፌክሽን የሚያድኑ መድኃኒቶች ሲሆኑ የሚያድኑት ደግሞ እስከ 95% ድረስ የማዳን ኃይል አላቸው ማለት ነው። ሌላው በሶስተኛ ደረጃ ሊጠቀስ የሚችለው የመከላከያ መንገድ ክትትልና መልሶ መላልሶ መመርመር፣ check ማድረግ ነው። ከታከሙና ከዳኑ ከ3 ወር በኋላ check መደረግ አለብን። በተለይ gonorrhea ና chlamydia ን በተመለከተ ቶሎ ቶሎ check መደረግ አለብን። ምክንያቱም መልሶ የመከሰት እድሉ ስለሚቀንስ፣ መልሶ የመከሰት እድሉ ከፍተኛ ስለሆነ ቶሎ ቶሎ መታከምን፣ ከታከሙ በኋላ ቶሎ ቶሎ check መደረግ መልሶ የመገኘት እድሉ፣ መልሶ የማጥቃት እድሉን መቀነስ ይቻላል። ይህም እስከ 70% ድረስ መልሶ የመከሰት እድሉን መቀነስ እንችላለን ማለት ነው። ስለዚህ ሕክምናውን ከወሰዱና ከዳኑ በኋላ ክትትል ማድረግ አስፈላጊ ነው ማለት ነው። ሌላው በሶስተኛ ደረጃ የሚገኘው ትምህርት ነው። ይሄ ትምህርት የሚባለው መጀመሪያም ሊመጣ ይችላል። ነገር ግን ትምህርት መማር፣ ግንዛቤ ማግኘት፣ ስለ መተላለፊያው፣ ስለ በሽታው በሀገራዊ ቋንቋ በአማርኛም ሆነ በሌሎች ቋንቋዎች የሚሰጡ ትምህርቶችን መከታተልና ማወቅ፣ ግንዛቤን ማሳደግ እስከ 50% ድረስ ለውጥ ያመጣል ተብሎ ይታሰባል እና ለውጥ ያመጣል። ይህ በጥናት የተረጋገጠ ጉዳይ ነው። ሌላው ይህ የመከላከል ብቃትን ማሳደግ ያስፈልጋል። ይህ ደግሞ ከ20 እስከ 40% ድረስ ተደጋግሞ እንዳይከሰት የሚያደርግ የመከላከል ብቃትን ማሳደግ ማለት ይህ ደግሞ ከ20 እስከ 40% ተደጋግሞ እንዳይከሰት ይረዳናል ማለት ነው። በመጨረሻም ፍሬ ነጥቦችን በማንሳት የምናጠቃልል ሲሆን የማህፀን ጫፍ ኢንፌክሽን በባክቴሪያ የሚካሄድ፣ በቫይረስ የሚካሄድ፣ በ parasite የሚካሄድ፣ በፈንገስ ቢመጣ የሚታከምና የሚድን በሽታ ነው። መጠንቀቅና ተወስኖ መኖር ዋናው ቁልፍ ነው። ስለ በሽታው ሁኔታ ማህበረሰቡ፣ ህብረተሰቡ፣ ሴቶቻችን ማወቅና ትምህርት ማግኘት ቁልፉ ነገር ነው። በጊዜ በመመርመር እና ወቅታዊ ጤንነትን check ማድረግ ማወቅ የከፋ ጉዳት ሳያደርስ ማስቀረት እንደሚቻል ጥናቶች ይናገራሉ፣ ጥናቶች ያሳውቃሉ ማለት ነው።
አድማጮቼ ተመልካቾቼ፣ አድማጮቼ ተመልካቾቼ፣ የዛሬውን የትምህርታችን ርዕስ በዚህ አጠቃልያለሁ።